ሴት ሳይጋቡ አይሆንም አልኩ። የሆነ ቪዲዮ ሰርቻለሁ። ምን ብያለሁ? ሀራም relationship ብዬ ሰርቻለሁ። ወንድና ሴት ሳይጋቡ አይሆንም አልኩ። ከዛ በኋላ የሆነ አዳራሽ ነው፣ የሆነ ፕሮግራም ላይ ተገናኘ። የሆነ ልጅ ይጠራኛል፣ ከርቀት ይጠራኛል። አቡኪ ይለኛል። አቤት ብዬ ሄድኩ። ዝቅ አቤት ስለው የሆነ ቴሌግራም ውስጥ ገባ፣ የራሱ ቴሌግራም። ከዛ ሲነካው የሴት chat ነው፣ ከሴት ጋር ያወራው ነው። ከዛ የኔን ቪዲዮ ልካለታለች። ለካ ሀራም ነው የሚለው ለካ እናቆም ብለዋለች በእኔ ቪዲዮ ምክንያት። እኔ በቃ ከዛ በኋላ ያገኘሁት energy አይደለም ለመስራት።
አሃ፣ እሷ እንደዛ አለች።
እሷ አለችው በቃ አላህን እንፍራ እናቁም፣ ሀራም መሆኑን እያየህ አይደል ብላ የኔን ቪዲዮ ለልጁ ልካለታለች። በአንተ ምክንያት ያው አቁመናል አለ። እሱ ተናዷል። በእርግጥ ያው አንዳንዴ ራስን እስከታሳምነው ተናዷል። ይኸው በአንተ ምክንያት ይኸው
ባንተ ያንተ ጦስ ነው ነገር።
ያንተ ጦስ ነው አለች። እሷ ሐላል እስኪሆን ድረስ በቃ ይቅርብ ምናምን ብላለች። ደስ አለኝ። በቃ ከዛ በኋላ በደንብ ጠንክሬ መስራት ጀመርኩ።
Okay፣ ያ ማለት ተጽዕኖ እየኖረው ነው። አልሐምዱሊላህ።